የኮንሰርቱ ዝግጅት እና ከዛ አልፎም የሚሄድ አይደለም። ዋነኛው ዋጋችንን በጣም በተቻለ መጠን እስካሁን ድረስ ከተማችን ላይ ከተደረጉ ኮንሰርቶች እና ከነበሩት የዋጋ ተመኖች ዝቅ አድርገንም የመጣንበት ዋናው ምክንያት ኮንሰርቱ የተዘጋጀበትን ወጪ የመሸፈን ፍላጎት እንጂ ኮንሰርት አዘጋጅቶ እንደ አንድ የገቢ ምንጭ የመጠቀም ፍላጎት ግን አይደለም። ይሄን እንዲያዝልኝ እፈልጋለሁ።
ከኋላ የመጣውን ጥያቄ ሰምቻለሁ። የመጀመሪያው ኤፍኤም አዲስ ለአንተ ለሙዚቃ ኤፍኤምን የማስታውሰው እኔ ሳውዲ አረቢያ ነበርኩኝ። እነ ጉስሽ፣ እነ አሌክስ፣ እነ ቴዲ ከኔ ቀድመው ሲሰሩ ስሜቱን እንዴት እንደምነግራችሁ አላውቅም። ብዙዎቻችሁ ታውቁታላችሁ። ከዛ በፊት እንደዛ አይነት radio station የለም። ስለ ዘፈን የሁሉ ጊዜ ወስዶ የሚያወራ፣ ዘፈናችንን የሚተነትን፣ በየሰፈሩ ሰሞኑን ከወጡ ዘፈኖች top 10፣ top 20 እያለ ሲሰራ የነበረ፣ የተለያየ ቦታ ሲሰራ የነበረ ዲጄ ተሰብስቦ የሚሰራበት radio station፣ ስለማናውቃቸው የዘፈን style ኦች ብዙ ማብራሪያ ሲሰጡ የነበሩትን ልጆች ዛሬ ላይ ስታስበው እንደዚህ ቀላል ይመስላል እንጂ ያኔ information ኑም ለማግኘት በጣም ከባድ ነው። እኔ በተለይ ሳውዲ አረቢያ ሆኜ ውጭ ሀገር የምንሰማው አይነት ኤፍኤም አዲስ አበባ መጣ wow ብለን ነበር። ለምን አልነበረም? የአንድ ዘፈን lyrics ለማግኘት የግድ ወይ ሰምተኸው ትጽፈዋለህ ወይ ሌላ ሲዲ ያለው ሰው፣ original CD ያለው ሰው እዛ ላይ ከተጻፈ ኮፒ አድርጎ ይሰጣል። ከዛ ውጪ ብዙ option ኖችም አልነበሩም። ግን ይሄኛው ሬዲዮ የመጣ ሰሞን ከኢንተርኔት ጋር ተያይዞ የመጡ ነገሮች በየቦታው እንደዚህ አይነት information ኖች መጡ ጀመሩ። ስለዚህ በየሰፈሩ ብዙ ገብተዋል፣ ብዙ ነገር አሳይተዋል። ዘፈኖቻችንንም በዛ በኩል በደንብ ነው የከተቱልን፣ ምንም ጥያቄ የለውም። ህዝቡም በሙሉ ጆሮውን ይዞት እዚህ ሀገር ትዝ ይላችኋል፣ ቆንጆ ቆንጆ ሴቶች እኔ አማርኛ ዘፈን አልወድም ይሉ ነበር። Yes ይሉ ነበር። ለእነሱ በጣም ትልቅ class ይመስላቸው ነበር። የውጭ ሀገር ዘፋኝ መውደድ በቃ የኛን ሀገር ማጣጣል ምናምን common ነበር። ግን thank you ኤፍኤም፣ thank you፣ ስብርብሩን አውጥቶ ደስ ከዛ ውጪ ብዙ ጓደኞች ነበሩ። ነፍሱን ይማረው ዚ አሪፍ ጓደኛ ነበር። ዲጄ ዚ ታውቁታላችሁ ሁላችሁ። ብዙ ጊዜ አስደምሟቸው። ከዛ በኋላ ሁሉም የሚሰሩት ልጆች ወዳጆቻችን ነበሩ። እኛ የምንችለውን info እንሰጥ ነበር። ዛሬ 22 ዓመት ሆነው ይገርማል። እኛም እዚህ ጋር ትንሽ gray hair አመጣን። ገና ነሽ። ደስ ይላል። ጥሩ ነው። ዋናው ነገር ግን ቅድም የነገርኳችሁ main point እሱ ነበር። ሀገራችን ውስጥ ሙዚቃ በዚህ ደረጃ ሰፈር ውስጥ ይገባል፣ lyrics ኦቹ በየሰፈሩ ይተነተናሉ፣ የኛ life style በዛ በዚህ ይመጣል ምናምን። አሁን በጣም ጥሩ ነበረ በዛ። አሁን ብዙ ነው ያለው፣ ደስ ይላል። ሌላው ምን ያህል ዘፈን ነው አንድ ሁለት ብለህ ሳትጠግብ ሳንጠግብ ትወርዳለህ ያልከው ልጅ የኔን ኮንሰርት መጥተህ እንደማታውቅ ነው የሚያስታውቀው። ብቻዬን ስሆን እስከ 24 እስከ 25 ዘፈኖች ዘፍናለሁ። ውረድ ካላሉኝ አልወርድም። በዚህኛው አራት ነን እንግዲህ ይሄኛው time አለህ ካሉኝ እኔ more than 20 25 songs ተዘጋጅቻለሁ። ችግር የለውም። አንተ ናና አትግበን እልካለሁ። ምንም አታስብ። ሌላው ምን ያህል audience ምናምን ይላል። እኔ ከታላላቆቼ የተማርኩት አንድ ነገር አለ። ነፍሱን ይማረው ጥላሁን ገሰሰ፣ ጋሽ ማህሙድ አሁን እነሱ ያስተማሩን አንድ ቆንጆ ነገር አለ። ኮንሰርትም ይሁን የትኛውም መድረክ ላይ 10 ሰውም ይሁን 10,000 ሰውም ይሁን 20 ሰውም ይሁን 20,000 ሰውም ይሁን በትክክል perform እናደርጋለን። ስለዚህ የ audience ኡ ጉዳይ የ promoter ኦቹ እና የኤፍኤም አዲስ ምናምን ነው እንጂ እኔ አያገባኝም። 20ም ብንሆን ሞቅ እናደርገዋለን፣ አታስቢ። ሌላ sound gap, I mean የ generation gap sound ኡ እንዴት ነው የምታደርጉት ነው። የ generation gap እንግዲህ የተፈጥሯዊ ነው፣ ምንም ልናደርገው አንችልም። ፀሐዬ በ70ዎቹ የዘፈናቸውን አይነት style ኦች 80ዎቹና 90ዎቹ ላይ አልነበሩም፣ sound ኡም አይኖርም። ባንዱ በዚህ ምክንያት ራሱ sound ኡን ይቀይራል። ስለዚህ ሁለት ባንድ ነው ያለን። ቆንጆ ቆንጆ sound ኦች እንደምትሰሙ እርግጠኛ ነኝ። ሌላ ከሳሚ ዳን ጋር ወይ ከፀሐዬ ጋር ዘፈን የለኝም እንጂ ሰሞኑን ሁላችሁም የወደዳችሁ ዘፈን አለ። ፍቅርዬ የኔ ዓለም፣ yes፣ ወዬ ወዬ የሚባል አንድ ዘፈን አምጥቻለሁ። በዚህ 2-3 ዓመት ያየሁት አንድ ነገር ከወጣቶቹ ጀኔሬሽኖች ጋር አብሮ መስራት ነው። ሁሉ ነገር ጥሩ ሆኖላቸዋል። Sound ኡ ከየስቱዲዮ የሚወጣው sound ጥሩ ነው። የቪዲዮ ካሜራው ምናምኑ በጣም ጥርት ያለ ነው። የያዛችሁት ካሜራ ይገርማል። ሶፍትዌሮቹ edit የምታደርጉባቸው፣ ሙዚቃ ስቱዲዮ master የሚያደርጉበት ሶፍትዌሮች ደስ ይላሉ። ግን ሶፍትዌሮቹ ግጥምና ዜማ አይሰሩም። This is the problem። ልጆቹ ሁሉ ነገር እጃቸው ላይ አለ። ግን ዋናው ነገር አንኳሩ ግጥሙ ዜማው ነው። እነሱን እያገዝን አብረን featuring እየሰራን ከአዲሱ generation ጋር እንግዲህ አላረጀንም ለማለት እንመጣለን። ከዚህ ውጪ ሌላ ጥያቄ የተጠየቁ አልመሰለኝም። ኤፍኤም ለዚህ ስለበቃ በጣም እናመሰግናለን። Mainly ቅድም ያልኳችሁን ነገር አተኩሩበት። የእኛን ሀገር ዘፋኞች ማጣጣል almost ልምድ ነበር፣ ባህል ነበር። ያው አዝማሪ ከሚለው ስለሆነ ምንም ችግር የለውም። ከኛ በፊት የነበሩ ተሰቃይተውበታል። እኛ ሰብረነዋል። Next እነ ሳሚ ደግሞ በደንብ top ያደርጉታል ብለን እናስባለን። ይኸው ነው።